ሲገነፍል። ወገኖቼ ኤርትራውያን ተጠመቁ፣ ታሪካችሁን ወቁ፣ ተበትናችሁ ከምትማቅቁ፣ ባፋኙ ሻዕቢያ ከምታልቁ። አሳዘነኝ ሁኔታው መሪው ኢሳያስ አፈወርቂ የተናገረው፣ ኢትዮጵያን በሁለተኛው የዓለም ጦርነት የተፈጠረች ሀገር ናት በማለት ለጋዜጠኞች ሲናገሩ ጠያቂዎችም በጣም ነበር ያስፈሩ። ጋዜጠኞችም ተረድተው መልቀቁን በፍርሃት ተንቀጥቅጠው ተይዘው በቆፈን በጣም ፈርተው ደነገጡ። በአስቸኳይ ወጥተው ሮጡ። ይህ ነው እንዴ የኤርትራው መሪ? እውነትም ጨካኝ አስፈሪ። ልብስም ለባብሶ ደህና መስሎ ማበዱን አየን በጣም ነቅሎ። ወገኖች ኤርትራውያን ተጠመቁ፣ ታሪካችሁን ወቁ፣ ተበትናችሁ ከምትማቅቁ፣ ባፋኙ ሻዕቢያ ከምታልቁ። ይገርማል ባለ ታሪኳን ሀገር የበቀለባትን የሰው ሁሉ ዘር ከ4 ሚሊዮን ዓመት በላይ ያላትን ሀረግ ስር፣ ምን ነው ኢሳያስ ያንተም አያት ቅድመ አያት የበቀለባትን በጤና ነው በአደባባይን የመሰለ ያሰሙን ይኮምካሉ። ኢሳያስ አፈወርቂ በጣም አስቂኝ እኮ ነው። ከባድ ህመም አለቦት ይዘውት ከጫካ ተራራ ካቀበት ቁልቁለት የደም በደም ህይወቶ የመጣበት በዘወትር ጥላቻና ተንኮል ክፋት ለብዙ ጊዜ ስራዋ ስለሆነ አጥፍቶ መጥፋት የልጅነት የጎረምሳ እድሜውን ስላሳለፉት በዚህ ሁሉ ሰቀቀን ደስታ የማይገኝለትም ፍቅር ጭንቅላቶም ስለተያዘ በስቃይና ችግር በጠላት እየተደገፉ መርዙን ብለው ነጻነት ኢትዮጵያንን እርስ በርስ በማፋጀት ለኢትዮጵያ ታሪካዊ ጠላቶች ሌት ከቀን በመስራት ኤርትራውያን ተጠመቁ፣ ታሪካችሁን እወቁ፣ ተበትናችሁ ከምትማቀቁ በአፋኙ ሻዕቢያ ከምታልቁ። ከጥንት የመጣውን በአንድ መስመር የነበረውን አጥፍቶ በመቀየር በመትከል የውጭ አቆጣጠር አፍሪካዋን ትንሽ ሀገር ጣሊያናዊ አውሮፓ ለማድረግ መጣር በቁመና ሞት ነው፣ በታሪክ መክሰር። ይህ ነበር የ30 ዓመት ድክመት። በጣም ይታሰብ፣ በጣም ይታሰብ የጠፋው ንብረት ያለቀው የሰው ህይወት። ይህማ ጉድ ነው። በረሃ ጫካ እያሉ በኢትዮጵያ ተገዝተናል እንዳላሉ ምን ነው አሁን የታየዎት ሀሳቧን ቀይረው ብቅ ያሉት? ፈርቼ ነበር ጨርሰው እንዳይለውጡት ይላሉም ብዬ ነበር። የኤርትራ ነች የገዛች ኢትዮጵያን ለብዙ ዓመታት የረገጠች። እንደ እንስሳው በትንሽ ውሃ እንደምትንቀሳቀስ፣ እንደ እንስሳዋ በትንሽ ውሃ እንደምትንቀሳቀስ ለእርሷ እንደሚመስላት ትልቅ ውቅያኖስ እርሶም ከዚህ ያደረሱትን ህዝብ አፍነው በነጻነት ስም ባሪያ አድርገው ረግጠው ሁሉን ነገር ዘጋግተው ቀኑን ከሌሊት በላይ አጨልመው ማይነኩ መስለው በጣም ተወጥረው ተጀንነው የሚሰሩት ዘግናኝ ግፍ ጊዜው ደረሰ ጀመሮት ማስለፍለፍ። ኤርትራውያን ትጠመቁ፣ ታሪካችሁን ወቁ፣ ተበትናችሁ ከምትማቅቁ በአፋኙ ሻዕቢያ ከምታልቁ። ይልቅስ ልምከሮት የኢትዮጵያን ታሪክ ይመርምሩ፣ ገናናዋን የነ ሉሲን እናት ያክብሩ። ከመጽሐፍ ቅዱሱ የምትገኘዋን ስመጥሩ ነቢይም ኢትዮጵያን እንዳትነኳት ያሉትን የመከሩ። ስለዚህ ይቅር ብለው አምላክን ማረኝ ይበሉ፣ ንስሐም ይግቡ፣ ከዚህ ይውጡ ይማሉ። ያለዚያ የኢትዮጵያ አምላክ ኃያል ነው እንዳያስገባዎት ከገደሉ እንደ ሳዳም እንደ ጋዳፊ እንደ መለስ ሁሉ። ወገን ልብ በል፣ የኢትዮጵያ አምላክ ኃያል ነው። በግንቦት ሰባት ድርጅት ዋና ጸሐፊ በአቶ አንዳርጋቸው ጽጌ የሚነፋው ፕሮፓጋንዳ ይኸው ሳምንት ሳይሞላው መልአክ አስመስለው የጠሩት የኤርትራው መሪ ኢሳያስ አፈወርቂ ጉድ አፈሉ። ይኸውም ኢትዮጵያ በሁለተኛው ዓለም ጦርነት ጊዜ የተፈጠረች ሀገር ናት ብለው እንቅጩን ተናገሩ። አንዳርጋቸው ጽጌ ቀፎን ቀረ። የኢትዮጵያ አምላክ ይኸው አሳየ። ተመስገን የእኛ ጌታ፣ የኢትዮጵያ ዘላለማዊ መከታ። አሜን አሜን። ከልብ ክበር እማማ ኢትዮጵያም ለዘላለም ትኑር።